በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ይትባረክ እግዚአብሔር አቡሁ ለእግዚእነ ኢየሱስ ክርስቶስ ዘባረከነ በኩሉ በረከተ መንፈስ ቅዱስ እንተ በሰማያት። ተናግሮ የማያስቀር ምሎ የማይከዳ አምላካችን ቅዱስ እግዚአብሔር የተመሰገነ ይሁን። ከዘጠኙ አበይት በዓላት መካከል አንደኛው ለሆነው ለበዓለ ጰራቅሊጦስ በሰላምና በጤና እንኳን አደረሰን አደረሳችሁ። በዓለ ጰራቅሊጦስ ከዘጠኙ አበይት በዓላት አንዱ ነው። ጥንተ በዓሉ ግንቦት 18 ነው። በዓለ ጰራቅሊጦስ በበዓለ ሰዊት የተተካ በዓል ነው። በዓለ 50 የተባለውም ቀን በተፈጸመ ጊዜ ሁሉም በአንድ ልብ ሆነው ሳሉ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ። ተቀምጠውም የነበሩበትን ቤት መላ። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጡባቸው። በሁሉም መንፈስ ቅዱስ ሞላባቸው። መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር። የሐዋርያት ሥራ ምዕራፍ 2 ቁጥር 1። ቅዱስ ያሬድም ዕለቱን በማስመልከት ወረደ መንፈስ ቅዱስ ላዕለ ሐዋርያት ተናገሩ በነገረ ኩሉ በሐውርት፣ መንፈስ ቅዱስ በሐዋርያት ላይ ወረደ፣ በየሀገሩ ቋንቋ ተናገሩ ብሎ ዘምሯል። በበዓለ 50ም እንግዲህ ሊቁ ቅዱስ ዲዮስቆሮስም ሲናገር በቅዳሴው ላይ ዕለቱን በማስመልከት እንዲህ ብሎ ገልጦታል። ወበ50 ዕለት ፈነወ ሎሙ መንፈሰ ቅዱስ ከመ ዘእሳት ወተናገሩ በነገረ ኩሉ በሐውርት። በ50ኛውም ቀን መንፈስ ቅዱስን በእሳት አምሳል ላከላቸው፣ በየሀገሩ ቋንቋ ሁሉ ቅዱሳን ሐዋርያት ተናገሩ በማለት በቅዳሴው ላይ ሲገልጥ፣ እንግዲህ ባረገ በ10ኛው በተነሳ በ50ኛው ቀን ጰራቅሊጦስን በዕለተ እሁድ በጽርሐ ጽዮን በማርቆስ እናት ቤት በ3 ሰዓት ልኮላቸዋል። ስለምን 10 ቀን ቆይቶ ሰደደላቸው ቢሉ፣ እንግዲህ በተነሳ በ50ኛው ቀን ባረገ በ10ኛው ቀን 10 ቀን ቆይቶ ጰራቅሊጦስ መንፈስ ቅዱስን ስለምን ላከላቸው ቢሉ፣ በ10ኛው ማዕረግ የገባን እኛ ነበርንና ወደ ቀደመው ማዕረጋችን፣ ወደ ቀደመው ክብራችን፣ ወደ ቀደመው ቦታችን እንደመለሰን ያጠይቃል። ዳግመኛም 10ሩ ቃላትን ብትጠብቁ፣ 10ቱ ትእዛዛትን ብትጠብቁ መንፈስ ቅዱስ ይሰጣችኋል። በሐዋርያት ላይ የወረደው መንፈስ ቅዱስ ለእናንተም ይወርድላችኋል ለማለት ነው። ሌላው መንፈስ ቅዱስ በአምሳለ እሳት በአምሳለ ነፋስ ነው የወረደላቸው። እንደ ወርቅ ሊያጠራቸው በእሳት አምሳል ወርዶላቸዋል። ከመ ወርቅ በእሳት ፈተኖሙ ለሰማዕት ቅዱስ ያሬድ። ቅዱሳን ቅድስናቸው፣ ሰማዕታት ሰማዕትነታቸው፣ ጻድቃን ጽድቃቸው እንደ ወርቅ በእሳት ተፈትኖ ይገለጽ ዘንድ ይታወቅ ዘንድ እንደ ወርቅ በእሳት ፈተናቸው ይላል። እንደሚታወቀው ወርቅ ጽሩነቱ የሚታወቀው በእሳት ነው። ቅዱሳንም በእሳት ተፈትነው በእሳት በመከራ አልፈው ሰማዕትነታቸውን፣ ቅድስናቸውን፣ ንጽሕናቸውን አስመስክረዋል ለማለት ነው። እንግዲህ መንፈስ ቅዱስ በሐዋርያት ላይ እንደወረደ ወዲያውኑ 71 ቋንቋ ተገልጦላቸዋል። የሚያውቁት ጸንቶላቸዋል፣ የማያውቁት ተገልጦላቸዋል። ፍሩሃን የነበሩት ጥቡዓን ሆነዋል። ከብሌት ከእርጅና ታድሰዋል። ምስጢር ተናግረዋል፣ ቋንቋ ተርጉመዋል። ወጣንያን የነበሩ ሐዋርያት ፍጹማን ሆነዋል። በየሀገሩ ቋንቋ ሁሉ ቋንቋን ተናግረዋል። ይህን ያዩ አይሁድ እንዲህ አሉ፣ እሉሰ ጻዕፈ ጸግቡ፣ እኒህ ሐዋርያት ጉሽ ጠጅ ጠጥተው ሰክረው ይቀባጥራሉ ብለው አሟቸው። ቅዱስ ጴጥሮስ ግን እንዲህ አላቸው፣ አኮ አንትሙ ከመ ትትሐዘብዎሙ ስኩራን እሙንቱ ዘትብሉ እስመ ነግህ ብሔሩ ወሶቤሃ 3 ሰዓት። ሰክረዋል የምትሉ እናንተ እንደምትሉት አይደለም፣ እንደምትጠረጥሯቸውም አይደለም። ጊዜው ማለዳ ነው፣ ሰዓቱም 3 ሰዓት ነው። ነገር ግን እሰውጥ እምነ መንፈሴ ዲበ ኩሉ ዘሥጋ። በትንቢተ ኢዩኤል ምዕራፍ 2 ቁጥር 28 ላይ ያለውን ቅዱስ ጴጥሮስ ጠቅሶ አስረዳቸው። ከዚህ በኋላ እንዲህ ይሆናል አለ ኢዩኤል፣ መንፈሴን በሥጋ ለባሽ ሁሉ ላይ አፈሳለሁ፣ ወንዶችና ሴቶች ልጆቻቸውም ሁሉ ትንቢት ይናገራሉ፣ ሽማግሌዎቻቸውም ሕልምን ያልማሉ፣ ጎበዞቻቸው ራእይን ያያሉ፣ ደግሞም በዚያ ወራት በወንዶችና በሴቶች ባሪያዎች ላይ መንፈሴን አፈሳለሁ። ይህ ማለት በ120ው ቤተሰብ ማለት ነው። በ12ቱ ሐዋርያት ላይ፣ በ72ቱ አርድእት ላይ፣ በ36ቱ ቅዱሳት አንስት ላይ ጰራቅሊጦስ መንፈስ ቅዱስ በጽርሐ ጽዮን እንደሚገለጥላቸው እንደሚወርድላቸው አስቀድሞ ከ12ቱ ደቂቅ ነቢያት አንዱ የሆነው ኢዩኤል ትንቢት ተናግሮ ነበረ። ያም እንደተፈጸመ እንደደረሰ፣ ስኩራንም በመንፈስ የሰከሩ ናቸው እንጂ በወይን ጠጅ የሰከሩ አይደለም ብሎ በኢዩኤል ላይ የተጻፈውን ሊቀ ሐዋርያት ቅዱስ ጴጥሮስ አስረድቷቸዋል፣ ነግሯቸዋል። ስለዚህ ኢዩኤል የተናገረው መንፈሴን በስጋ ለባሽ ሁሉ ላይ አፈሳለሁ ያለው ትንቢት ይፈጸም ዘንድ ነው ብሎ ቅዱስ ጴጥሮስ አስረድቷቸዋል። እንግዲህ በዚህ ዕለት መንፈስ ቅዱስ በሐዋርያት ላይ ከወረደ በኋላ በአንድ ቀን ትምህርት 3000 ነፍሳትን ቅዱሳን ሐዋርያት አሳምነው አጥምቀዋል። 3000 ነፍሳት አምነው ተጠምቀው ልጅነትን አግኝተዋል። ለዚህም ነው ሊቃውንቱ ዕለቱን ሀብተ መንፈስ ቅዱስ የተሰጠበት፣ ቤተ ክርስቲያን 3000 ነፍሳትን ምዕመናንን ያገኘችበት ዕለት በመሆኑ የቤተ ክርስቲያን የልደት ቀን ነው ብለው ሰይመውታል። ይልቁንም የሐዋርያት ሥራ ምዕራፍ 2 ቁጥር 1 ወተወሰኩ መጠነ 30 ምዕት ነፍስ ይላል። 3000 ነፍሳት በነ ቅዱስ ጴጥሮስ ስብከት አምነው መጠመቃቸውን ልጅነት ማግኘታቸውን የሐዋርያት ሥራ ላይ ተጽፎ እናገኘዋለን። እንግዲህ ጰራቅሊጦስ ይለዋል በግሪኩ፣ በግዕዛችን ጰራቅሊጦስ ማለት ከሳቲ ማለት ነው፣ ምስጢርን የሚገልጽ። ሌላው ጰራቅሊጦስ ማለት ናዛዚ ማለት ነው፣ የሚያረጋጋ ማለት ነው። ሌላው ጰራቅሊጦስ መስተፍስሒ የሚያስደስት ማለት ነው፣ ያዘኑትን የሚያስደስት። ጰራቅሊጦስ ማለት መስተስሪ በደልን ኃጢአትን ይቅር የሚል የሚደመስስ፣ ስርየተ ኃጢአት ተስፋ መንግሥተ ሰማያትን የሚሰጥ መሆኑን፣ ይቅር ባይ አምላክ መሆኑን። ሌላው ጰራቅሊጦስ ማለት መንጽሒ የሚያነጻ የሚቀድስ። ጰራቅሊጦስ ማለት መጽንዒ የሚያጸና፣ በሃይማኖት የሚያጸና፣ በምግባር በትሩፋት የሚያጸና ማለት ነው። እንግዲህ ባጭሩ ምስጢር የሚገልጥ፣ የሚያረጋጋ፣ የሚያስደስት፣ በደልን ይቅር የሚል፣ የሚያነጻ፣ የሚያጸና ማለት ነው ጰራቅሊጦስ ማለት። እንግዲህ ጰራቅሊጦስ የተባለው ራሱ እግዚአብሔር መንፈስ ቅዱስ ነው። ይሄውም በግልጽ ስንመለከተው ጰራቅሊጦስ ማለት መንፈሰ ጽድቅ የእውነት መንፈስ ማለት ነው። መንፈሰ ሐሰት አለና ከዚያ ሲለየው ነው መንፈሰ ጽድቅ ያለው። ሌላው መንፈሰ ሕይወት ማለት ነው። ሕይወት ነው፣ እስትንፋስ ነው። ሌላው አካላዊ ሕይወት ማለት ነው። አካላዊ እስትንፋስ ማለት ነው። መንፈስ ቅዱስ ፈጣሪ ዓለማት ወላዴ ፍጥረታት ነው። መንፈስ ቅዱስ እንደ አብና እንደ ወልድ እግዚአብሔር ነው፣ አምላክ ነው፣ ፈጣሪ ነው። ከአብ ከወልድ ጋር በባህሪ በሕልውና በመለኮት በአገዛዝ በክብር የተካከለ ነው። መንፈስ ቅዱስ ስመ ግብር ስመ ኩነት ያይደለ ስመ አካል ነው። መንፈስ ቅዱስ ሰራጺ ይባላል። ቅድመ ዓለም፣ ዓለም ሳይፈጠር ዘመን ሳይቆጠር ከአብ አካል ዘእም አካል ባህሪ ዘእም ባህሪ የሰረጸ የወጣ ስለሆነ እንግዲህ ሰራጺ ይባላል። ከሶስቱ አስማተ ግብር አንዱ ነው። ሰራጺ የሚለው ስም ስመ አካል ስመ ኩነት ያይደለ ስመ ግብር ነው። የመንፈስ ቅዱስ ስመ ግብር ሰራጺ ነው። መንፈስ ቅዱስ የሚሰርጸው ከአብ ብቻ ነው። መንፈስ ቅዱስኒ ወፅአ እምአብ ወአኮ እምካልእ። ቅዱስ ኪራኮስ ዘአንጾኪያ መንፈስ ቅዱስ ከአብ ሰረጸ ወጣ እንጂ ከሌላ አይደለም፣ ከአብ ብቻ ነው ብሎ ሊቁ ቅዱስ ኪሪያኮስ ያስረዳናል። እንግዲህ ይህንን መሰረት በማድረግ በሁለተኛው የዓለም አቀፍ አብያተ ክርስቲያናት ጉባኤ በ381 ዓመተ ምህረት የተከናወነው በቁስጥንጥንያ የተደረገው ጉባኤ ይህንን መሰረት በማድረግ ወነአምን በመንፈስ ቅዱስ እግዚእ ማሕየዊ ዘሠረጸ እምአብ ንስግድ ሎቱ ወንሰብሖ። ከ14ቱ ጸሎተ ሃይማኖት፣ ጸሎተ ሃይማኖት 14 አንቀጽ አለው። ከ14ቱ አንቀጽ 11ኛው አንቀጽ ስለ እግዚአብሔር መንፈስ ቅዱስ የባሕርይ አምላክ መሆኑን፣ ከአብ የሰረጸ መሆኑን፣ እንደ አብና እንደ ወልድ አምላክ ፈጣሪ መሆኑን የሚገልጽ ነው። ይህን መሰረት በማድረግ 150ው ሊቃውንት በ381 ዓመተ ምህረት በጉባኤ ቁስጥንጥንያ የዓለም አብያተ ክርስቲያናት ሁለተኛው ጉባኤ ጉባኤ ቁስጥንጥንያ ነው። በዚህ ጉባኤ የተሰበሰቡበት ምክንያት መንፈስ ቅዱስ ሕጹጽ ማለት ከአብና ከወልድ ያነሰ ነው ብሎ ክዶ የተነሳው ከሃዲው መቅዶንዮስን ለማውገዝ ስለ እግዚአብሔር መንፈስ ቅዱስ የባሕርይ አምላክነት ከአብ ከወልድ ጋራ በአንድነት እንሰግድለታለን፣ እናመሰግነዋለን፣ እርሱም በነቢያት አድሮ የተናገረ ነው ብለው እንደ አብና እንደ ወልድ አምላክ ፈጣሪ መሆኑን፣ ፈጣሪ ፍጥረታት መጋቢ ዓለማት መሆኑን ለመመስከር በጉባኤ ቁስጥንጥንያ የተሰበሰቡ 150ው ኤጲስቆጶሳት ወይንም ሊቃውንት አባቶቻችን ከጸሎተ ሃይማኖት ከ14ቱ አንቀጽ 11ኛው ወነአምን በመንፈስ ቅዱስ እግዚእ ማሕየዊ ዘሰረጸ እምአብ ንስግድ ሎቱ ወንሰብሖ፣ ጌታ ማሕየዊ ከአብ የሰረጸ ከአብ ከወልድ ጋራ በአንድነት እንሰግድለታለን፣ እናመሰግነዋለን፣ እርሱም በነቢያት አድሮ የተናገረ ነው ብለው ይህንን አንቀጽ ከጸሎተ ሃይማኖት አንድ አድርገዋል። 11ኛ አንቀጽም ሆኖ ተደንግጓል ወይንም ተወስኗል። እዛ ላይ እናገኘዋለን። ስለ እግዚአብሔር መንፈስ ቅዱስ የባሕርይ ጳራቅሊጦስ የተባለው መንፈስ ቅዱስ እንደሆነ፣ መንፈስ ቅዱስ ደግሞ ከአብ የሰረጸ ከአብ የወጣ እንደ አብና እንደ ወልድ አምላክ ፈጣሪ መሆኑን 150ው ሊቃውንት አባቶቻችን መስክረዋል፣ አስተምረውናል፣ ነግረውናል። እንዲህ እናምናለን፣ እንዲህም እንታመናለን። እንደ አባቶቻችን እንደ ሊቃውንቱ እኛም ጌታ ማሕየዊ ከአብ የሰረጸ ከአብ ከወልድ ጋር በአንድነት እንሰግድለታለን፣ እናመሰግናለን። እርሱም በነቢያት አድሮ የተናገረ እግዚአብሔር መንፈስ ቅዱስ ጳራቅሊጦስ መሆኑን እናምናለን። ሌላው ቅዱስ ኤጲፋኒዎስ ዘደሴተ ቆጵሮስ እንደ አባቶቻችን እንደ ሊቃውንቱ እንዲህ ብሎ ይናገራል። ወነአምን በመንፈስ ቅዱስ ዘነበበ በኦሪት፣ አስቀድሞ በኦሪት በተናገረ ማለት ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ላይ ወመንፈሰ እግዚአብሔር ይጼልል መልዕልተ ማይ፣ የእግዚአብሔርን መንፈስ በውሃው ላይ ረቦ ሰፎ ታየ ይላል። ይሄ ማለት በውሃው ላይ ታየ ማለት የብሱን፣ ባህሩን፣ ናጌብን፣ ውቅያኖስን የፈጠረ ፈጣሪ ፍጥረታት እግዚአብሔር መንፈስ ቅዱስ ነው ማለት ነው። እና በኦሪት ላይ የተነገረ የተናገረ ማለት ይህ ነው። ወተሰብከ በነቢያት፣ በ16ቱም ነቢያት የተሰበከ የተነገረ ወይንም በነቢያት ላይ አድሮ የተናገረ ሀብተ ትንቢትን የሰጠ ማለት ነው። ወነበበ በሐዋርያት፣ በቅዱሳን ሐዋርያት ላይ አድሮ 71 ቋንቋ እንዲናገሩ ያደረገ። ወወረደ በዮርዳኖስ፣ በፈለገ ዮርዳኖስ በእርግብ አምሳል የወረደ ማለት ነው። ወኀደረ በቅዱሳን፣ በቅዱሳን ነቢያት፣ በቅዱሳን ሐዋርያት፣ በቅዱሳን ጻድቃን ሰማዕታት ላይ ያደረ ማለት ነው። ወከመዝ ነአምን ከመ ውእቱ መንፈስ ቅዱስ ፍጹም ጰራቅሊጦስ እምአብ ይወፅእ ወእምወልድ ይነሥእ፣ ከአብ በሰረጸ ፍጹም አምላክ ፈጣሪ በሆነ በጰራቅሊጦስ መንፈስ ቅዱስ፣ ጰራቅሊጦስ መንፈስ ቅዱስ እንደሆነ በጰራቅሊጦስ መንፈስ ቅዱስ እኛም እናምናለን። እንደ አባቶቻችን እናምናለን። እንደ 150ው ሊቃውንት እናምናለን። እንደነ ቅዱስ ኤጲፋኒዎስ እናምናለን ማለቱ ነው። ወውእቱ መንፈሰ ጽድቅ ይመርሐክሙ ኀበ ጽድቅ። እንግዲህ አምላካችን መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ ለሐዋርያት አስቀድሞ ስለ ልደተ መንፈስ ቅዱስ፣ ስለ በዓለ ሀምሳው ጰራቅሊጦስ መንፈስ እንደሚወርድላቸው አስቀድሞ ተናግሯል። በይበልጥ በተከታታይ በዮሐንስ ወንጌል ምዕራፍ 14፣ ምዕራፍ 15፣ ምዕራፍ 16 ስለ ርደተ መንፈስ ቅዱስ ያስተማረው ትምህርት ትምህርተ መንፈስ ቅዱስ ይባላል። ለሐዋርያት እንዲህ ብሎ ነግሯቸዋል። ይኄይሰክሙ እሑር ኀበ አብ ለእመ አነ ኢሖርኩ ኢይመጽእ ጰራቅሊጦስ፣ እኔ ወደ አብ ብሄድ ይሻላችኋል። በ40ኛው ቀን ባርግ በ50ኛው ቀን ከ10 ቀን በኋላ መንፈስ ቅዱስ ይመጣላችኋል። ብነሳ ይሻላችኋል፣ ብሄድ ይሻላችኋል፣ መጥቼ ወስዳችኋለሁ እያለ እኔ ወደ አብ ካልሄድኩ መንፈስ ቅዱስ አይመጣላችሁም፣ ጰራቅሊጦስ አይወርድላችሁም እያለ አስቀድሞ ነግሯቸው ነበረ። ወአነ እስእሎ ለአብ ይፈኑ ለክሙ ጰራቅሊጦሳ ካልአ ዘይሄሉ ምስሌክሙ፣ ከእናንተ ጋር አድሮ እስከ ዓለም መጨረሻ ድረስ የሚኖር ጰራቅሊጦስ መንፈስ ቅዱስን አብ ይልክላችሁ ዘንድ እኔ እጠይቀዋለሁ ወይንም እለምነዋለሁ ማለት አሁን አንዱ ለማኝ አንዱ ተለማኝ፣ ወልድ የሚለምን አብ የሚለመን ሆኖ አይደለም። አንዱ ላኪ አንዱ ተላኪ፣ አንዱ ለማኝ አንዱ ተለማኝ ሆኖ አይደለም። የአንድነት የሶስትነትን ምስጢር ያስረዳ ዘንድ ነው። የሶስቱን ፈቃድ አንድ መሆኑን ለመግለጽ ነው። ስለዚህ እኔ አብን እጠይቀዋለሁ ማለት በእኔ ፈቃድ በአባቴ በአብ ፈቃድ እግዚአብሔር መንፈስ ቅዱስ ይመጣል ማለቱ ነው። አንዲት ፈቃድ፣ አንዲት አኗኗር፣ አንዲት አገዛዝ፣ አንዲት ስልጣን፣ አንድ መለኮት መሆኑን ለመግለጽ፣ አንድ አምላክ መሆኑን ለመግለጥ ለማስረዳት ነው። ወውእቱ መንፈሰ ጽድቅ ይመርሐክሙ ሀበ ጽድቅ፣ የእውነት መንፈስ በመጣ ጊዜ ወደ እውነት ይመራችኋል፣ ወደ እውነት ያደርሳችኋል እያለ የእውነት መንፈስ የተባለ ጰራቅሊጦስ መንፈስ ቅዱስ መሆኑን አስቀድሞ ለቅዱሳን ሐዋርያት አስተምሯቸዋል። ወብየ ብዙ ነገር ዘእነግረክሙ ወባሕቱ ኢትክሉ ጸዊሮቶ፣ አሁን ብዙ የምነግራችሁ ነበር፣ ነገር ግን አሁን እናንተ ገና ፍጹማን አልሆናችሁም፣ ገና ምስጢር አልተገለጠ፣ ገና ቋንቋ አልተረጎም፣ ገና መንፈስ ቅዱስ ጰራቅሊጦስ አልወረደላችሁም። ስለዚህ ፍጹምነት ገና ይጎላችኋል። አሁን ሁሉን መሸከም አትችሉም። ነገር ግን ኋላ ላይ መንፈስ ቅዱስ ሲወርድላችሁ፣ ጰራቅሊጦስ መንፈስ ሲገለጥላችሁ፣ ሀብተ መንፈስ ቅዱስ ሲሰጣችሁ ሁሉን መተርጎም ሁሉን ማወቅ ትችላላችሁ። እንደውም ወይነግረክሙ ወያዜክረክሙ ኩሎ፣ እኔ የነገርኳችሁን ሁሉ ያሳስባችኋል፣ ልብ እንድታደርጉ ያደርጋችኋል ብሎ አስቀድሞ ለተማሪዎቹ ለደቀ መዛሙርቱ ለሐዋርያት ስለ ልደተ መንፈስ ቅዱስ፣ ስለ በዓለ 50፣ ስለ በዓለ ጰራቅሊጦስ አስቀድሞ ነግሯቸው አስተምሯቸው ነበረ። ይህም እንግዲህ ዛሬ ደረሰ፣ ተፈጸመ። ባረገ በ10ኛው በተነሳ በ50ኛው ቀን ጰራቅሊጦስ መንፈስ ቅዱስ ወረደ ለማለት ነው። ሌላው መንፈስ ቅዱስ ወደ ዓለማችን ለምን ወረደ ካልን ኃይልን ላጣው ዓለም ኃይልን ለመስጠት፣ ሐሰተኛውን ዓለም ለመውቀስ፣ ሰዎችን ወደ እውነት ለመምራት፣ ያዘኑትን ለማጽናናት፣ ስለ ወልድ ሊመሰክር ነው። መንፈስ ቅዱስ ወደ ዓለማችን ወይንም ወደ ዓለም በምን አምሳል ወረደ ስንል በአውሎ ነፋስ አምሳል፣ በነደ እሳት አምሳል። በአውሎ ነፋስ አምሳል መውረዱ እግዚአብሔር በወጀብና በአውሎ ነፋስ ውስጥ መንገድ አለው ብሎ ናሆም የተናገረው ይደርስ ይፈጸም ዘንድ ትንቢተ ናሆም ምዕራፍ 1 ቁጥር 3 በወጀብና በአውሎ ነፋስ መካከል መንገድ አለው ማለት ለቅዱሳን ሐዋርያት በአውሎ ነፋስ አምሳል እንደሚወርድላቸው መግለጹ ነው። ሌላው መንፈስ ቅዱስ በነፋስ ይመሰላል። የዮሐንስ ወንጌል ምዕራፍ 3 ቁጥር 8 ለኒቆዲሞስ በረቂቁ ነፋስ ረቂቁን ጸጋ መንፈስ ቅዱስ ሀብተ መንፈስ ቅዱስን ወይንም ስለ ዳግም ልደት ለኒቆዲሞስ ነግሮታል። ስለዚህ መንፈስ ቅዱስ በነፋስ ይመሰላል። ከዚህ ዓለም ከሚገኙ ረቂቃን ፍጥረታት እንግዲህ ነፋስ ረቂቅ ነው፣ አይታይም። መንፈስ ቅዱስም ረቂቅ ነው፣ አይታይም። ነፋስ ድምፅ አለው፣ መልኩ ግን አይታይም። መንፈስ ቅዱስም ምስጢር ሲገልጥ ቋንቋ ሲያናግር ይታወቃል እንጂ አይታይም ነው። አካሉ ረቂቅ ነው ለማለት ነው። እንግዲህ በበዓለ 50 በጽርሐ ጽዮን ለሐዋርያት የወረደው መንፈስ ቅዱስ በአውሎ ነፋስ አምሳል ነው። ስለሆነም እንግዲህ ከሁሉ ነፋስ ይረቃል። ከነፋስ ነፍሳችን ትረቃለች። ከነፍሳችን የመላእክት አካል ይረቃል። ከሁሉም ረቂቅ ዘእምረቂቅ የሥላሴ አካል ይረቃል። ርቀቱ በእኛ ዘንድ ነው እንጂ የሥላሴ አካል በሥላሴ ዘንድ እንደ አምባ እንደ ተራራ ነው። ሁለተኛ በእሳት አምሳል እግዚአብሔር መንፈስ ቅዱስ ተገልጦላቸዋል። የማቴዎስ ወንጌል ምዕራፍ 3 ቁጥር 12 መጥምቀ መለኮት ቅዱስ ዮሐንስ አስቀድሞ መንፈስ ቅዱስ በእሳት እንደሚመሰል ተናግሮ ነበረ። ወውእቱ ያጠምቀክሙ በመንፈስ ቅዱስ ወበእሳት፣ በጅ ብትሉ በመንፈስ ቅዱስ በጅ ባትሉ ደግሞ በመንፈስ ቅዱስ እሳትነት ያጠምቃቸዋል ማለት መንፈስ ቅዱስ ፈራጅ ነው፣ ፈርዶ ያጠፋቸዋል ለማለት ነው። ለዚህም ነው አባ ሕርያቆስም እሳት በላዕለ አማጽያን ለእለ ይክህዱ ስሞ፣ ፈቃዱን ለሚሰሩ ልቦናቸውን ላቀኑ ሰዎች የሚያድን እሳት ነው። ኃይሉን ለካዱ ስሙን ለካዱ ላላመኑ ሰዎች ደግሞ የሚባላ እሳት ነው ብሎ በቅዳሴው ላይ አባ ሕርያቆስም ይህንን ምስጢር ገልጦታል። የሐዋርያት ሥራ ምዕራፍ 2 ቁጥር 3 ላይም መንፈስ ቅዱስ በእሳት እሳት በመንፈስ ቅዱስ እንደሚመሰል ቅድም እንዳልኳችሁ ዮሐንስ ገልጧል። ይህም በግልጽ እንግዲህ በሐዋርያት ሥራ ብዙ ላይ ቅድም ያልኩት የሐዋርያት ሥራ ምዕራፍ 2 ቁጥር 3 ላይ ወአስተርአይዎሙ ልሳናተ እሳት ክፉላት ከመ እሳት ዘይትከፈል፣ እንደ እሳት የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጡባቸው ይላል። ስለዚህ መንፈስ ቅዱስ ወይንም ጸጋ መንፈስ ቅዱስ የመንፈስ ቅዱስ ሀብት የሆነው ስጦታዋ የተባለው ቋንቋው፣ ኃይሉ፣ በረከቱ፣ ረድኤቱ በሐዋርያት ላይ በእሳት አምሳል አድሮባቸዋል ለማለት ነው። እንግዲህ የእሳትና የመንፈስ ቅዱስ ምሳሌነቱን ስንመለከት እሳት ምሉእ ነው፣ መንፈስ ቅዱስም ምሉእ ነው። እሳት ጣዕምን ያመጣል፣ መንፈስ ቅዱስም ጣዕመ ጸጋን ያመጣል። እሳት በመጠን ቢሞቁት ሕይወት ይሆናል። መንፈስ ቅዱስም በሚገባ በተጻፈ የመረመሩት እንደሆነ ሕይወት ይሆናል። እሳት ያቀረቡለትን ሁሉ ያቃጥላል። መንፈስ ቅዱስም ሕዝቡ፣ አሕዛቡ፣ ትልቁ ትንሹ የጸለዩትን ጸሎት ሁሉ ያቀረቡለትን መስዋዕት ይቀበላልና። እሳት ገደል ውሃ ካልከለከለው ሁሉን ላጥፋ ቢል ይቻለዋል። መንፈስ ቅዱስም ምሕረቱ፣ ቸርነቱ፣ ይቅርታው ካልከለከለው ሁሉን ላጥፋ ቢል ይቻለዋልና። ምክንያቱም እንደምንበቀል ቢበቀለን እንደምናጠፋ ቢያጠፋን ኖሮ ሁላችንም የለንምና። ስለዚህ ምሕረቱ፣ ቸርነቱ፣ ይቅርታው እየከለከለው ነው ለማለት ነው። እሳት የበላው መሬት ለእህል ለተክል ይስማማል፣ ይመቻል። መንፈስ ቅዱስም ያደረበት ሰውነት ለገድል፣ ለትሩፋት፣ ለጾም፣ ለጸሎት ይመቻልና። ሌላው ሸክላ ሰሪ ሸክላዋን በእሳት ታድሰዋለች። ተሐድሶም መታደስም ከበደል ከኃጢአት ከርኩሰት መንጻትም መቀደስም በመንፈስ ቅዱስ ነውና ይህን ምስጢር ሊቃውንቱ እንዲህ ብለው ይገልጡታል። ዛቲ እሳት እንተኮነ ይትዐጸፋ አዳም እንበለ ይትዐዶ ትእዛዘ እግዚአብሔር ፈጣሪሁ አመ ነበረ በገነት። ይቺም እሳት የተባለችው ማለት ጸጋ መንፈስ ቅዱስ ማለት በ40 ቀን ያገኛት ልጅነት ናት። ይቺ የመንፈስ ቅዱስ ስጦታ ጸጋ የተባለች ለአዳም የተሰጠች ልጅነት በገነት ትእዛዝ እግዚአብሔርን ጠብቆ 7 ዓመት ሲኖር ፈጣሪውን ሳያሳዝን የፈጣሪውን ትእዛዝ ሳያፈርስ ይችን እሳት ለብሷት 7 ዓመት ኖረ። ወሶበ በልዐ እምዕፀ ዕልወት ተዐርቀ ወኢረከበ እስከነ መጽአ አዳም ዳግማዊ ወአልበሶ እኑመ እማይ ወመንፈስ ቅዱስ። ትእዛዙን ካፈረሰ ዕፀ በለስን ቆርጦ ከበላ በኋላ ግን ራቁቱን ሆነ፣ ልጅነቱን አጣ። ገነትን ያህል ቦታ እግዚአብሔርን ያህል ጌታ አጣ። ጸጋው ልጅነቱ ተገፈፈ፣ ባህሪው አደፈ፣ በመንጸፈ ደይን ወደቀ፣ በእግረ አጋንንት ተጠቀጠቀ ማለት ነው። ዳግማዊ አዳም እስከሚመጣ ድረስ ማለት 5500 ዘመን የነበረውን መከራውንና ስቃዩን ነው የሚገልጸው። ወአልበሶ እኑመ ወማይ መንፈስ። ዳግማዊ አዳም ክርስቶስ ከመጣ በኋላ ግን በፈለገ ዮርዳኖስ በእደ ዮሐንስ ተጠምቆ ያንን የዕዳ የፍዳ የመርገሙን ደብዳቤ አጠፋለት። እማይ ወመንፈስ ቅዱስ ከውሃና ከመንፈስ ቅዱስ ዳግመኛ ወለደው ማለት ልጅነቱን መለሰለት ለማለት ነው። እና ዳግም ልደት ከውሃና ከመንፈስ ቅዱስ መሆኑን የሚገልጽ ነው። ስለዚህ ዛሬ እንግዲህ ርደተ መንፈስ ቅዱስ፣ በዓለ ጰራቅሊጦስ፣ ልደተ ቤተ ክርስቲያን ይባላል። ቅዱስ ዮሐንስ አፈወርቅ በረከቱ ይደርብንና የዛሬውን ምስጢር ጠቅለል አድርጎ ሲነግረን እስመ በዛቲ ዕለት ተፈጸመ ፍስሐ ለቤተ ክርስቲያን፣ በዛሬው ዕለት የቤተ ክርስቲያናችን ደስታ ተፈጸመ፣ ሐሴት ሆነ፣ ደስታ ሆነ። ዛሬ የቤተ ክርስቲያን ልደት ነው፣ የቤተ ክርስቲያን ልደት ተከበረ ብሎ ቅዱስ ዮሐንስ አፈወርቅ የዛሬው በዓል ከፍ ያለ እንደሆነ ይነግረናል፣ ያስረዳናል። እንግዲህ የእግዚአብሔር አብን ክብር በሲና ተራራ እንዳየን፣ በሙሴ ግንባር ላይ ብርሃን ሲፈጥር እንዳየን፣ የእግዚአብሔር ወልድንም ክብር በደብረ ታቦር ብርሃነ መለኮቱን በሐዋርያት ላይ ሲገልጥ ተመልክተናል። የመንፈስ ቅዱስንም ክብር እንግዲህ በጽርሐ ጽዮን በማርቆስ እናት ቤት በዕለተ እሑድ በ3 ሰዓት እንግዲህ ክብሩን አየን፣ ጌትነቱን አየን። አሁን አብን ለብቻ፣ ወልድን ለብቻ፣ መንፈስ ቅዱስን ለብቻ ነጣጥሎ ለይቶ ለማየት ሳይሆን ሁሉም በሁሉ እንዳሉ ህልዋን እንደሆኑ ለመግለጽ ነው። በአብ ልብነት ያስባሉ፣ በወልድ ቃልነት ይናገራሉ፣ በመንፈስ ቅዱስ እስትንፋስነት ሕያዋን ሆነው ይኖራሉ። የእግዚአብሔር መንፈስ ቅዱስ የባሕርይ አምላክነት የተገለጠበት፣ ጸጋው ረድኤት በረከቱ የተገለጠበት ዕለት ነው። የምስጢር ቀን ነው። ለአባቶቻችን ለቅዱሳን ሐዋርያት የወረደው መንፈስ ቅዱስ ለእኛም ይውረድልን። ለአባቶቻችን ለሐዋርያት የገለጠውን ምስጢር ለእኛም ይግለጽልን። ከጸጋው ከበረከቱ ከረድኤተ መንፈስ ቅዱስ አምላካችን እግዚአብሔር አይለየን። በዓሉ የበረከት የረድኤት በዓል ያድርግልን። አሜን። ከዚህ ይቆየን።